ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምሬ ላንብበው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኘው፣ በመለኮት ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ በሕይወትና እግዚአብሔርን በመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ቁጥር 4፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በበጎነትን የተከበረና እጅግ ታላቅ የሆነውን ተስፋን ሰጠን። ስለዚህ ምክንያት ቁጥር 5 ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በጎ አማኝ ሁን። ምን ሁን? በጎ መሆን መልካም ነው። አማኝም መሆን መልካም ነው። ግን በእምነታችሁ ላይ ደግሞ ሌላ ምን ያስፈልጋችኋል? አማኝ መሆን መልካም ነው። ከዛ ደግሞ በጎም አማኝ መሆን መልካም ነው። የዋህ መሆንም መልካም ነው። ግን የዋህ ብቻ አትሁን። የዋህ ከሆንክ የጎተተ ሁሉ የሱ ያደርግሃል። እንደ ርግብ የዋህ፣ እንደ እባብ ደግሞ ልባም። በጎ አማኝ ደግሞ መሆን መልካም ነው። እውቀት ከሌለ ግን ያጠፋል። ያለ እውቀት የሆነ እምነት፣ ያለ እውቀት የሆነ በጎነት አጥፊ ነው። Power without control destroy ነው የሚያደርገው። እግዚአብሔር እንድንሆን የሚፈልገው አማኝ፣ በጎ አማኝ፣ ደግሞ ምን አይነት አማኝ?
አዋቂ አማኝ።
አማኝ ብትሆንም እውቀት ከሌለ መርከብ ያለ መሪ፣ አንዳንዶች በእምነት ምክንያት ምን ብለዋል ነው የሚለው? ጠፍተዋል። ያጠፋቸው ኃጢአት አይደለም፣ ያጠፋቸው እምነት ነው። እምነታቸውን በእውቀት ስላላረጉት mislead አረጋቸው። Control ማድረጊያው ምንድን ነው ማለት ነው? እውቀት ነው። ክርስትና ያለ እውቀት ከሆነ ባህል ነው። እግዚአብሔር በእምነት ላይ በጎነትን፣ በበጎነት ላይ ደግሞ እውቀት እንድትጨምር። ራስን መግዛት የሚመጣው ከእውቀት ነው። እውቀት የሌለው ሰው ራሱ መግዛት አይችልም። ሕፃናት ልጆችን ካያችሁ ራሳቸውን አይገዙ። ለምንድን ነው የማይገዙት ካላችሁ እውቀት ስለሌላቸው። እውቀት ማለት የሆነ ትምህርት ቤት ገብተን ወጥተን ምናምን አይደለም። ስለዛ ነገር በቂ ግንዛቤ ሲኖረን ነው። አንድ ነገር ኃጢአት እንደሆነና እንዳልሆነ ካላወቅ እንዴት ራስን ልትገዛ ትችላለህ? ስለዚህ ትጉ መሆን መልካም ነው። በትጋት ላይ ደግሞ እምነት ይኑረው። እምነት መያዝ መልካም ነው። በእምነት ላይ ደግሞ በጎነት ይኑረው። በጎነት ያለው እምነት መያዝም ትጋት ያለው እምነት መያዝም መልካም ነው። በእምነት ላይ ደግሞ ምን ጨምር? እውቀት ጨምርበት። እነዚህ ነገሮች በአንድ ጀንበር፣ በአንድ ቀን፣ በአንድ ሰዓት፣ በአንድ ደቂቃ የሚመጡ አይደሉም። በ process የሚመጡ ናቸው። በአገልግሎት ብቻ አይደለም፣ በኢኮኖሚም፣ በእውቀትም፣ በነገር ሁሉ እጨምራለሁ በለሴ ማደግ በምን ሁሉ በነገር። አንዳንድ ሰው በሆነ ነገር ላይ በጣም አሪፍ ነው። የሆነ ነገር ላይ ስትመጣ ግን ደግሞ አሪፍ አይደለም። እግዚአብሔር እንድንሆን የምንፈልገው ሙሉ ነው። መንፈስ ላይ በጣም ሰርተ መንፈሳዊ ነገር ብቻ አድርጎ ስጋዊ ነገር deliver መሆን አለብን። ከወጣ አይቀር ጠቅልለ በነገር ሁሉ እግዚአብሔር ያሳድጋቸዋል። ወንድሜ፣ ምንም የምትገዛው ነገር ባይኖር ራስን ከገዛ ዓለም ከገዛው ሰው ትበልጣለህ። ራስን ምን ማለት መግዛት። ራስን በመግዛት ላይ ምን መጽናት። እስቲ መጽናት በሉ። መጽናት ምንድን ነው? የነበሩበትን ወይም የያዙትን አቋም እስከ መጨረሻው አለመለወጥ። ኢየሱስ ያድናል ብለህ ጀምረህ ኢየሱስ ያድናል ብለህ መጨረስ ነው። ያዋጣኛል ብለህ ጀምረህ ከሆነ ያዋጣኛል ብለህ መጨረስ ነው። ዳንኤል እንደዚህ ነው ያሉት አይደል? አምላካችን ሊያድነን ይችላል። ከዛ ባያድነንም በቃ ምን ተስፋ የሚያስቆርጥ ንግግር ነው። ባያድነንም በቃ ጸንተናል። ለዚህ ላመንነው ነገር ከፈለገ መኖር ብቻ አይደለም መሞትም ካለብን ኢየሱስ ያድናል እያልኩ ሞታለሁ። በቃ መጽናት ማለት ይሄ ነው። የጀመርኩትን እምነቴን አልጥልም። መጽናት። በክርስትና ሕይወት አድገ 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 በርትተሽ በቃ መጨረሻ ላይ ምንድን ነው የምትሆኚው? አድገ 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 ሌላ ነገር አትመስልም። እግዚአብሔርን ሰው ባንተ ውስጥ ያየዋል። እግዚአብሔርን መምሰል ታላቅነት። ክርስትና ምንድን ነው? ከፍ ያለ ህይወት በአንድ ቀን ይመጣል? በአንድ ጊዜ ይቻላል? በተአምር አምናለሁ። እግዚአብሔር በተአምር ዛሬ ሰውን መቀየር ይችላል። ደግሞ በ process እናምናለን። በ principle ኦች ማመን አለብን።
እነዚህ እውነተኛና ማይለወጡ ተአማኝ የሆኑ principle ኦች ናቸው። እስቲ ስንተኛው ደረጃ ላይ ነው? Grade ኣችሁን እስቲ check አድርጉ። አሜን አሜን። እኔ የጎደለኝ የትኛው ነው? ያላችሁ ምንድን ነው? የሌላችሁስ ምንድን ነው? በአንድ ጀንበር ላይሆን ይችላል። ክርስትና የህይወት ዘመን ትምህርት ነው። በእግዚአብሔር ጸጋ ዛሬ ትበረታለህ። በእግዚአብሔር ሕልውና ዛሬ ታድጋለህ። ማደግን እፈልጋለሁ። ክርስትናዬ level እንዲጨምር እፈልጋለሁ። ደረጃዎችን እንዲጨምር እፈልጋለሁ። አንተን እስከምመስል ድረስ፣ ሰዎች አይተው ክርስቶስን ይመስላል እስከሚሉ ትጋት ላይ የጨመራችሁ፣ እምነት ላይ የጨመራችሁ፣ በጎነት ላይ የጨመራችሁ፣ እውቀት ላይ የጨመራችሁ፣ ራስን መግዛት ላይ የጨመራችሁ፣ መጽናት ላይ የጨመራችሁ፣ እስቲ አንድ ሰው ዘሎ ጨምራለሁ ይበል። በኢየሱስ ስም ከክብር ወደ ክብር እንለወጣለን። From glory to glory። አዲስ ነገር በህይወት ይሆናል። አልቆምም። እግዚአብሔርን እስክመስል ድረስ፣ ኢየሱስን እስክመስል ድረስ አልቆምም። ከክብር ግባ፣ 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 ግባ። አዲስ ክብር አለ። ግባ፣ አዲስ ክብር አለ። ግቢ ወደ ክብር፣ ግባ ወደ ክብር። አልቆምም፣ አልቆምም፣ አልቆምም።